የብርሃኑ ነጋ ተቃርኗዊ የፖለቲካዊ አስተሳሰብና የማንነት ቀውስ። ጋዜጠኛ ምናላቸው ስማቸው። አማራ መጤና ሰፋሪ ነው። በአማራ ላይ የተፈጸመ የዘር ማጥፋት ወይም ጭፍጨፋ የለም። ፕሮፌሰር ብርሃኑ ነጋ። በአሁኑ ምርጫ የብርሃኑን ፓርቲ ከመምረጥ ብልጽግናን መምረጥ ይሻላል። ምክንያቱም ሁለቱም ያው ስለሆኑ የስም እንጂ የግብር ልዩነት የላቸውምና። በአንድ ወቅት ፕሮፌሰር ብርሃኑ ነጋ ወደ ቢሮ መጥቶ የኢሳት ጋዜጠኞችን ማነጋገር እፈልጋለሁ ብሎ ሰበሰበን። ብርሃኑ ነጋ በኢሳት አሰራር ላይ የግሌን አስተያየት ለመስጠት እፈልጋለሁ በሚል ገለልተኛ መስሎ የጠራው ስብሰባ ነበር። ስብሰባው ሲጀመር ፕሮፌሰር ብርሃኑ ነጋ የኢሳትን የወቅቱ አሰራር በመተቸት ተቋሙ በዚህ ከቀጠለ በ6 ወራት ውስጥ ሊዘጋ እንደሚችል በማስፈራራት ዛተብን። ይህም የኢሳቱን የዲሲ ቢሮ ለመዝጋት የነበራቸውን ሴራ በገደም ዳምቤ እየነገረን ነበር። በዚያ አጋጣሚ በላ ልበልሃ በተሰኘው የኔ ፕሮግራም ላይ ስለሚቀርቡ ሰዎች አሉታዊ አስተያየት መስጠት ጀመረ። ከነዚሁም መካከል አንደኛው አቶ ያሬድ ጥበቡ፣ ሁለተኛው ዶክተር ፍስሐ እሸቱና የመሳሰሉ ሰዎች ለምን ኢሳት ላይ ታቀርባላችሁ በማለት ወደ እኔ እያየ ቅሬታውን ለመግለጽ ሞከረ። በወቅቱ እነዚህን ሰዎች ያቀረብኩት እኔ ነበርኩ። በጣም ገረመኝና ለምን የሚል ጥያቄ አቀረብኩለት። በደፈናው የሚረቡ ሰዎች አይደለም በማለት መለሰልኝ። ለጥያቄ የሚያረካ መልስ ስላልሰጠኝ ደግሜ ማብራሪያ ጠየቅኩት። ኢሳት ነፃ ሚዲያ በመሆኑ የፖለቲካ ሰዎችን አመለካከት ማስተናገድ እንጂ ለምን እኛ እንፈርጃቸዋለን ስል ርዕስ ከፈትኩ። እንደምትላቸውም ከሆኑ አይረቡም ማለት ያለበት አድማጭ ተመልካቹ እንጂ እንዴት ሚዲያ ላይ አታቀርቧቸው ይባላል ስልም ተከራከርኩ። ለዲሞክራሲና ለነጻነት የሚታገል ሚዲያ ለምን በሰዎች ላይ ገደብ ይጥላል? አንተስ እንዴት ልትል ቻልክ? እያልኩ አከታትዬ ጠየቅኩት። ለዲሞክራሲ ለነጻነት እታገላለሁ እያልክ አፈናን እንዴት ታበረታታለህ? በሚል ስሜት ነበር ዶክተር ብርሃኑን የጠየቅኩት። በዚሁ አጋጣሚ ዶክተር ታዬ ወልደ ሰማያትና አቶ ልደቱ አያሌው በኢሳት ላይ interview ማድረግ ፈልጌ እነ ሲሳይ አጌና እንዳልፈቀዱ ነገርኩት። ዶክተር ብርሃኑ ገልመጥ እና ብስጭት ብሎ ጭራሽ እነሱንም ልታቀርብ ፈልገህ ነበር በሚል ስሜት ርዕሱን ጨርሶ ለመቀየር ሞከረ። መልሱን እንደምጠብቅ በማሳወቅ ሁሌም እንደምለው ጉዳዩን እንደ ቅድመ ምርመራ ሴንሰርሺፕ ወይም አፈና አድርጌ እንደምቆጥረው አስረግጬ ተናገርኩ። ዶክተር ብርሃኑ ምንም ትኩረት ያልሰጠው በመምሰል በነገራችን ላይ ሰዎቹ ስለማይረቡ ነው እንጂ አመለካከታቸውን ፈርቻ አይደለም በሚል ሊያድበሰብሰው ሞከረ። ሰዎቹን የሚጠላው ግን የፖለቲካ ባላንጣዎቹ አድርጎ ስለሚቆጥሯቸው መሆኑ ገብቶኛል። ወዲያውኑም ስለ ዶክተር ብርሃኑ ማሰላሰል ጀመርኩ። ቀደም ሲል የኢትዮጵያ ሀገራዊ ንቅናቄ ብሎ በመሰረተው ስብስብ ውስጥ ከኦሮሞ ዲሞክራሲያዊ ግንባር ኦዴግ እና ከአፋር ነጻነት ፓርቲ መሪዎች ጋር እየተፈራረመና እየተላላሰ የአማራ ተወካዮች ግን ብሔርተኞች ስለሆኑ መጋበዝ የለባቸው ማለቱን አስታወስኩ። Double standard መሆኑ ነው። እኔንም በተመለከተ በአሉባልታ የሚሰማውን ይዞ የአብን ተወካይ ነውና ተጠንቀቁት እያለ ለኢሳት managing editor ኦች መምሪያ እንደሚሰጥ አውቅ ስለነበር በወቅቱም ጸረ አማርነቱን መገንዘብ ችዬ ነበር። በዚያ ስብሰባችን ጊዜ ደግሞ ዶክተር ብርሃኑ ጸረ ዲሞክራቲክ አመለካከት እንዳለው ተገነዘብኩ። በወቅቱ በነበረው አጋጣሚ ስለ ብርሃኑ ነጋ ማንነት በደንብ እንድገነዘብ አደረገኝ። ሰውየው እውነትም ጸረ አማራና ጸረ ዲሞክራሲያዊ መሆኑ። ያኔ በውስጥ የተሰማኝ ይህ ሰው ለኢትዮጵያ ነጻነት እታገላለሁ እያለ ለካ ለስልጣን የሚቋመጥ ሰው ነው የሚል ነበር። እንዴት እንዲህ አይነት ሰው ይህን አመለካከት ይዞ ሀገር ሊመራ ይችላል በሚልም በፊት ስለሱ የነበረኝን በጎ አመለካከት በመቀየር ውድቅ አደረግኩት። በዚህ አጋጣሚ በሱ ላይ የተሳሳተ በጎ ምስል ይዛችሁ ብርሃኑ ኢትዮጵያን ሊያድን ይችላል ብላችሁ ለምታስቡ ኢትዮጵያውያን ወገኖቼ አንድ ቁም ነገር ልንገራችሁ። በአሁኑ ምርጫ ይሁን በቀጣዩ ምርጫ የብርሃኑ ፓርቲ ከመምረጥ ብልጽግናን መምረጥ ይሻላል። ምክንያቱም ሁለቱ ያው ስለሆኑ ልዩነት የላቸውምና። እውነት እውነት እላችኋለሁ ብርሃኑ ነጋ ለወንበር የቋመጠና 9 ፓርቲ የቀያየረ የስልጣን ጥመኛ ስለሆነ ሀገርን አይጠቅምም።